በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር ወሳኝ መረጃ። አየር መንገዱ ከቅዱስ ፓትርያርኩ ጋር በተያያዘ ጥፋቱን አመነ። ጴጥሮሳውያን ወሳኝ ሰነድ አጋልጠዋል። የቅዱስ ሲኖዶስ ጸሐፊም መልእክት አስተላልፈዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድሚያም ውድ የጊዜ ቲዩብ ቤተሰቦች አዲሱን የጊዜ ቲዩብ ቻናልን በ comment መስጫው ላይ ያስቀምጠናልና በተሻለ ጥራት በምስል ድምፅ እዛ እንገናኝ ዘንድ subscribe ማድረጉን አይዘንጉም። ሰናይ ቆይታ። የኢትዮጵያ አየር መንገድ በቅዱስ ፓትርያርኩና በልዑካኑ ላይ በተፈጸመው ክስተት ማዘኑንና ድርጊቱን መፈጸም ያልነበረበት አሳዛኝ ድርጊት መሆኑን ገለጸ። የቅዱስ ፓትርያርኩ ሐምሌ 19 ቀን 2014 ዓ.ም ለሕክምና ወደ አሜሪካ መጓዝ ከሕገ ወጥ ቅርስ የማሸሽ ተግባር ጋር በማያያዝ ክስተቱን በምስሉ ድምፅ በመቅረጽ የወነጀሏቸው አካላት መኖራቸው ይታወሳል። ቅዱስነታቸው አስፈላጊውን ሕጋዊ አካሄድ አሟልተው ለቤተ ክርስቲያን አገልግሎት የያዟቸውን ታቦታትና ንዋያተ ቅድሳትን ከሕገ ወጥ ቅርስ የማሸሽ ተግባር ጋር በማያያዝ ድርጊቱን ተብሎ ከግማሽ በላይ የሚሆነው የሀገራችን ሕዝብ ሃይማኖት የሆነችውን ጥንታዊትና ሐዋርያዊት ቤተ ክርስቲያንን መንፈሳዊና አስተዳደራዊ አንድነት ለማወክ የተፈጸመ ነው ሲል ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረትም ድርጊቱን ገልጾታል። ኅብረቱ የትራንስፖርትና ሎጂስቲክ ሚኒስቴርን፣ የኢትዮጵያ አየር መንገድንና የኢትዮጵያ ሲቪል አቪዬሽን ባለስልጣንን ማብራሪያ እንዲሰጡም ሐምሌ 27 ቀን 2014 ዓ.ም በተጻፈም ደብዳቤ ጠይቋል። የኢትዮጵያ አየር መንገድ ለተጠየቀው ጥያቄም ለህብረቱ በሰጠው ማብራሪያ በቅዱስ ፓትርያርኩና በልዑካኑ ላይ በቦሌ አየር ማረፊያ በተፈጸመው ክስተት ማዘኑንና ድርጊቱን መፈጸም ያልነበረበት አሳዛኝ ድርጊት መሆኑን ገልጾ ሰራተኞቹን በዚህ ድርጊት ተሳታፊዎች አለመሆናቸውን አሳውቋል። አያይዞም ከሀገር የሚወጡ ሃይማኖታዊ ንዋያተ ቅድሳትን፣ ባህላዊና ታሪካዊ ቁሳቁሶችን ሕጋዊነት ማረጋገጥና መሰል ተግባራትን የሚያከናውን የገቢዎችና ጉምሩክ ባለስልጣን ቅርንጫፍ ጽሕፈት ቤት መሆኑንም ጠቁመዋል። በመሆኑም ሌሎች ማብራሪያ እንዲሰጡ የተጠየቁ መንግስታዊ ተቋማት ተገቢውን ምላሽም እንዲሰጡ የጠየቀው ህብረቱ የገቢዎችና ጉምሩክ ባለስልጣን የቅዱስ ፓትርያርኩን ስም ቅርስ ከማሸሽ ወንጀል ጋር አያይዞ በሐሰት ለማጠልሸት መንግስታዊ መዋቅርን በመጠቀም በተቀናበረ ሁኔታ የፈጸመው ህገወጥ ድርጊት በግልጽ ማውገዝ ይጠበቅበታልም ብሏል። በማስከተልም ህብረቱ ከግማሽ በላይ ሀገሪቱን ህዝብና በነጻ ህሊና ለእውነት የቆሙ ዜጎችን ሁሉ ያሳዘነ ተግባር መሆኑን በመገንዘብ ለተፈጸመው ድርጊት ይቅርታ መጠየቅና በድርጊቱ የተሳተፉ ሰራተኞቹን በህግ እንዲጠየቁ በማድረግ በሚሊዮኖች አባት ላይ የተፈጸመው ክብረ ነክ ድርጊት እንዳይደገም እንዲያደርግም ጠይቋል። ከዚህ በመቀጠል ደግሞ ወደ ጴጥሮሳውያን ሀሳብ ሙሉ በሙሉ ስናልፍ ትናንት ጳጉሜ 1 ቀን 2014 ዓ.ም ለሕክምና ከቆዩበት ሀገር አሜሪካ ወደ ሀገራቸው ኢትዮጵያ በሰላም የተመለሱት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተደረገላቸው የአቀባበል ስነ ስርዓት ላይ ከኢትዮጵያ ሲወጡ በቦሌ አየር ማረፊያ በተፈጸመው ህገወጥ ድርጊት ማዘናቸውን ገልጸዋል። ቅዱስነታቸው ድርጊቱ የሚያሳዝንና የታላቋን ቤተ ክርስቲያን ክብር የነካ ህገወጥ ተግባር መሆኑንም አሳውቀዋል። ቅዱስ ፓትርያርኩ ሐምሌ 19 ቀን 2014 ወደ አሜሪካ ለመጓዝ በቦሌ አየር ማረፊያ በተገኙበት ጊዜ አስፈላጊውን ሕጋዊ አካሄድ አሟልተው ለቤተ ክርስቲያን አገልግሎቱ የያዟቸውን ታቦታትና ንዋያተ ቅድሳት ከህገወጥ ቅርስ የማሸሽ ተግባር ጋር በማያያዝ ክስተቱን በምስል ድምፅ በመቅረጽ የወነጀሏቸው አካላትም ነበሩ። ድርጊቱን ተብሎ ከግማሽ በላይ የሚሆን የሀገራችን ሕዝብ ሃይማኖት የሆነችውን ጥንታዊትና ሐዋርያዊት ቤተ ክርስቲያንን መንፈሳዊና አስተዳደራዊ አንድነት ለማወክ የተፈጸመ እንደሆነ የተረዳው ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት የትራንስፖርትና ሎጂስቲክ ሚኒስቴርን፣ የኢትዮጵያ አየር መንገድና የኢትዮጵያን ሲቪል አቪዬሽን ባለስልጣንን ማብራሪያ እንዲሰጡም ሐምሌ 27 ቀን 2014 ዓ.ም በቁጥር ጴ ዝባር 0021/21 በተጻፈ ደብዳቤም ጠይቋል። የኢትዮጵያ አየር መንገድ ለተጠየቀው ጥያቄም በቁጥር 110/14 ነሐሴ 18 ቀን 2014 ዓ.ም ለህብረቱ በሰጠው ማብራሪያ በቅዱስ ፓትርያርኩና በልዑካኑ ላይ በቦሌ አየር ማረፊያ በተፈጸመው ክስተት ማዘኑንና ድርጊቱን መፈጸም ያልነበረበት አሳዛኝ ድርጊት መሆኑን አጽንኦት ሰጥቶም ገልጿል። ሰራተኞቹም በዚህ ድርጊት ተሳታፊዎች አለመሆናቸውንም አሳውቋል። አያይዞም ከሀገር የሚወጡ ሃይማኖታዊ ንዋያተ ቅድሳትን፣ ባህላዊና ታሪካዊ ቁሳቁሶችን ሕጋዊነት ማረጋገጥና መሰል ተግባራትን የሚያከናውነው የገቢዎችና ጉምሩክ ባለስልጣን ቅርንጫፍ ጽሕፈት ቤት መሆኑንም ጠቁመዋል። በመሆኑም ሌሎች ማብራሪያ እንዲሰጡ የተጠየቁ መንግስታዊ ተቋማት ተገቢውን ምላሽ እንዲሰጡ እየጠየቅን የገቢዎችና ጉምሩክ ባለስልጣን የቅዱስ ፓትርያርኩን ስም ቅርስ ከማሸሽ ወንጀል ጋር አያይዞ በሐሰት ለማጠልሸት መንግስታዊ መዋቅርን በመጠቀም በተቀናበረ ሁኔታ የተፈጸመው ህገወጥ ድርጊት በግልጽ ማውገዝ ይጠበቅበታል። ከግማሽ በላይ የሀገሪቱን ሕዝብና በነጻ ሕሊና ለእውነት የቆሙ ዜጎችን ሁሉ ያሳዘነ ተግባር መሆኑን በመገንዘብ ለተፈጸመው ድርጊት ይቅርታ መጠየቅና በድርጊቱ የተሳተፉ ሰራተኞቹን በሕግ እንዲጠየቁ በማድረግ በሚሊዮኖች አባት ላይ የተፈጸመው ክብረ ነክ ድርጊት እንዳይደገም እንዲያደርግ እንጠይቃለን ሲል ጴጥሮሳውያን መግለጫም አውጥቷል። ወደ ወረቀቱ ሰነድ አልፈን ሙሉን እናንብብ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት፣ ትራንስፖርትና ሎጂስቲክስ ሚኒስቴር ጉዳዩ ማብራሪያ እንዲሰጠን ስለመጠየቅ። ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ውጭ ካደረጉት ጉዞ ጋር በተያያዘ ቅርሶችን ይዘው ሊወጡ ሲሉ ተያዙ የሚሉ ሐሰተኛ ዜናዎች ሲሰራጩ የቆዩ መሆኑ ይታወቃል። ለዚህም እንደ ማስረጃ ተደርጎ በማህበራዊ ሚዲያዎች ሲዘዋወር የነበረው ከኢትዮጵያ አየር መንገድ የወጣ ቪዲዮ ነው። ይህ ቪዲዮ በድርጅቱ የደህንነት ካሜራ የተቀረጸ ሳይሆን ታስቦበትና ታቅዶ በግለሰቦች እጅ የተቀረጸ ለመሆኑም ቪዲዮን በማየት በቀላሉ መገንዘብ ይቻላል። ከዚህ ቀደም በነበረው አሰራር አየር መንገድ ውስጥም ምንም አይነት ቀረጻ ማድረግ እንደማይቻል ይታወቃል። ስለሆነም ይህ ቪዲዮ በምን አግባብ፣ ለምን ዓላማና በማን እንደተቀረጸና በማን እንደተሰራጨም ከድርጅቱ ማብራሪያ እንዲሰጠን እንጠይቃለን። የኢትዮጵያ አየር መንገድ ከዓመታዊ ገቢው የአንበሳውን ድርሻ የሚያገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቱሪስት መዳረሻዎችን ለመጎብኘት በሚመጡ ተጓዦች ነው። ድርጅቱ ከሚያገኘው ገቢ በቤተ ክርስቲያን የኢኮኖሚ ጥያቄ አንስታም አታውቅም። ለዚህ ውለቷ የራሷን ሀብትና ንብረት እንደሰረቀች ተደርጎ ዜና መለቀቁ በእጅጉ ድርጅቱን የሚመጥን ተግባርም አይደለም። ሕዝብን ለማገልገል ከቆመ አንድ የልማት ድርጅትም የሚጠበቅ አይደለም። በቤተ ክርስቲያን ላይ የሚሰራጩ ሐሰተኛ ዜናዎችን መከላከል ዋና ተግባሩ ሲሆን የሚገባው ሚኒስቴር መስሪያ ቤቱ ይህን መሰል ተግባር ሲፈጽም እርምት አለመውሰዱም፣ ሐሰተኛ መረጃ እንዲወጣ በማድረግ እንዲሰራጭ መፍቀዱም፣ በተለይ ደግሞ በእናንተ ሚኒስቴር መስሪያ ቤት ከሚተዳደረው የኢትዮጵያ አየር መንገድ የተለቀቀውን ቪዲዮ መነሻ በማድረግ የይለፍ ፍቃድ የተጠየቀባቸው ጽላቶችና የቤተ ክርስቲያን ንዋያተ ቅድሳት በሕገወጥ መንገድ ሊወጡ ሲሉ እንደተያዙ ተደርጎ ሲሰራጭ የነበረውን ዜና ለማስተባበላቸውም በእጅጉ ያሳዘነን ጉዳይ መሆኑን ሳንገልጽ አናልፍም። እንዲህ አይነቱ ተግባር ቤተ ክርስቲያን ያላትን ሀገራዊ ሚና ማቃለልና ሃይማኖትን ከመድፈር ተለይቶ የሚታይ አይሆንም። ስለሆነ ሚኒስቴር መስሪያ ቤቱ በዚህ ዙሪያ ያለውን ጉዳይ በደብዳቤ ማብራሪያ እንዲሰጠን እየጠየቅን በቤተ ክርስቲያን ላይ ስለተሰራጨው ሐሰተኛም ዘገባ በተገቢው መንገድ እውነቱን በመግለጽ በሚዲያ ማስተባበያ እንዲሰጥ እናሳስባለን። እግዚአብሔር ሀገራችንን ይባርክ። መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ፣ የህብረቱ ሰብሳቢ። ግልባጭ ለኢትዮጵያ ሲቪል አቪዬሽን ባለስልጣን። ከዚህ በመቀጠል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት የኢትዮጵያ አየር መንገድ የላከውን ደብዳቤ እንመልከት። ከሁሉ አስቀድሜ ማክበር ሰላምታዬን አቀርባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ውጭ ሀገር በመሄድ ላይ ሳሉ በቦሌ ዓለም አቀፍ አየር ማረፊያ ቅዱስነታቸውና ልዑካቸው ላይ በታየው ያልተጠበቀ ክስተት ድርጅታችንን በከፍተኛ ደረጃ ያሳዘነና ድርጊቱን መፈጠር ያልነበረበት እንደሆነ በጥልቅ ስሜት ለመግለጽ እወዳለሁ። ከዚህ ጋር ተያይዞ ድርጅታችን ማብራሪያ እንዲሰጥ ህብረቱ ሐምሌ 27 ቀን 2014 ዓ.ም በቁጥር 0021/14 ለትራንስፖርትና ሎጂስቲክስ ሚኒስቴር በጻፈው ደብዳቤም ጠይቋል። ምንም እንኳን ደብዳቤው ድርጅታችን በግልባጭ እንዲያውቅ የተደረገና ተጠሪ ላልሆነበት የሚኒስቴር መስሪያ ቤቱ የተጻፈ ቢሆንም መንግስት አዲስ ባዋቀረው ስርዓት መሰረት ድርጅታችን ተጠሪነቱ ለኢትዮጵያ ኢንቨስትመንት ሆልዲንግስ መሆኑ ይታወቃል።
እንዲሁም ድርጅታችን ማብራሪያ እንዲሰጥበት የተጠየቀው ድርጊቱ ከተከሰተ በኋላ ዘግይቶ ቢሆንም፣ በተለይም ደግሞ ድርጅታችን በተፈጠረው ጉዳይ ላይ ምንም አይነት ሚና ባይኖረውም ጉዳዩ የጥንታዊቷና የታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሆኑ ማህበሩ በጠየቀው መሰረት ይህንን ማብራሪያ ለመጻፍ ወደናል። እንደሚታወቀው ድርጅታችን የተሰማራበት የአየር ትራንስፖርት አገልግሎት እጅግ በርካታ ባለድርሻ አካላትን ወይንም stakeholders የሚይዝ እንደሚሆን መጠን በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያም በርካታ መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት የስራ ኃላፊነታቸውን የሚወጡበት ስፍራ ነው። ከእነዚህም ውስጥ የብሔራዊ መረጃና ደህንነት አገልግሎት፣ የጉምሩክ ባለስልጣን፣ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ የሚቴዎሮሎጂ እና የውጭ ጉዳይ ሚኒስቴርን ጨምሮ ሌሎች የተለያዩ ባለድርሻ አካላት የተለያዩ ተልዕኮ ይዘው በአየር ማረፊያው ይንቀሳቀሳሉ። ከዚሁ ጋር ተያይዞ ሃይማኖታዊ የሆኑትን ጨምሮ ከሀገር የሚወጡና የሚገቡ ታሪካዊ፣ ባህላዊና ማንኛውንም አይነት ቁሳቁሶችን ሕጋዊ መሆን አለመሆናቸውን የሚቆጣጠረው የገቢዎችና ጉምሩክ ባለስልጣን ቅርንጫፍ ጽሕፈት ቤት መሆኑን በዚሁ አጋጣሚ ለማህበሩ ለማስታወስ እንወዳለን። በተጨማሪም በአየር ማረፊያ የሚመደቡ የድርጅታችን ሰራተኞች ከጥቂት የስራ ኃላፊዎች በቀር ተንቀሳቃሽ ስልክ መያዝ የማይፈቀድላቸው መሆኑንም ለማህበሩ ማስታወስ እንወዳለን። የተፈቀደላቸውም ቢሆኑ በከፍተኛ ኃላፊነት ላይ የሚገኙና በጥብቅ የስራ ዲሲፕሊን የተመሰከረላቸው መሆኑንም መግለጽ እንወዳለን። ይህ በእንዲህ እንዳለ ማህበሩ ይህንን ሀቅ ባለመረዳት በወቅቱ የተቀረጸው ምስል በድርጅታችን ሰራተኞች እንደሆነ አድርጎ መረዳቱ ስህተት ብቻ ሳይሆን የድርጅታችንንም መልካም ስምና ዝና ማጉደፍ ይሆናል። እንደሚታወቀው ድርጅታችን ወደ አዲስ አበባ ከሚያመጣቸው መንገደኞች ውስጥ 20% የሚሆኑት መዳረሻቸውን ኢትዮጵያ ውስጥ በማድረግ ወደ ተለያዩ የሀገር ውስጥ የቱሪስት መዳረሻዎች የሚጓዙ ናቸው። በዚህም በርካታ ወደሆኑት ሃይማኖታዊ የቱሪስት መዳረሻ ስፍራዎች ድርጅታችን ጎብኚዎችን በማምጣት ሀገራዊ ግዴታውን በመወጣት ላይ ይገኛል። በዚሁ አጋጣሚም ድርጅታችን ቤተ ክርስቲያኒቱ ለዘመናት ጠብቃ ያቆየቻቸውን ሃይማኖታዊ ቅርሶች ለዓለም በማስተዋወቅ ረገድ የራሱን ሚና በመጫወት ላይ ይገኛል። ለዚህም አገልግሎት ሲባል ማስጎብኘት ስራ ላይ የተሰማራ ራሱን የቻለ ክፍል በድርጅታችን በኩል መቋቋሙ ድርጅታችን ወደፊትም ይህንን ሀገራዊ ኃላፊነቱን በብቃትና በስፋት ለመወጣት ቁርጠኛ አቋም እንዳለው የሚያመላክት ጭምር ነው። ይህንን ከፍተኛ ተልዕኮ ይዞ የሚንቀሳቀስንና ብሔራዊ ኩራት የሆነውን አየር መንገዳችንን በከፍተኛ ሁኔታ የምናከብራቸውንና የሚሊዮኖች አማኞች ጠባቂ የሆኑትን አባት እንዳጉላላ አድርጎ መወንጀል አግባብ ነው ብለን አናምንም። በመሆኑም ማህበሩ ድርጅታችንን የወነጀለበትና በተለያዩ ማህበራዊ መገናኛ ብዙሃን ተሰራጨ የተባለው ተንቀሳቃሽ ምስል በድርጅታችን ሰራተኞች ያልተፈጸመና ያልተሰራጨ መሆኑን በመገንዘብ የእርምት እርምጃም እንዲወስድና ስለ ድርጊቱም ከሚመለከተው አካል እንዲያጣራም እያሳሰብኩ ድርጅታችን ሀገራችንን ብሎም ጥንታዊቷንና ታሪካዊቷን ቅድስት ቤተ ክርስቲያንን ብሎም ቅዱሳን የመንፈስ አባቶችን በተለመደው ታላቅ አክብሮትና ቅንነት ማገልገሉን እንደሚቀጥል ለማሳሰብ እወዳለሁ። ከሰላምታ ጋር መስፍን ጣሰው፣ ግሩፕ ዋና ስራ አስፈጻሚ፣ ግልባጭ የትራንስፖርትና ሎጂስቲክስ ሚኒስቴር፣ አዲስ አበባ። በመጨረሻም እንግዲህ ወደ ቅዱስ ሲኖዶስ ጸሐፊው ስናልፍ የችግሮች ሁሉ መሻገሪያ መፍትሄው ራሳችንን ለእግዚአብሔር መስጠት ነው ሲሉ ብፁዕ አቡነ ጴጥሮስ ሊቀ ጳጳስ ገለጹ። በወጣትነት ዘመን የሚያስጨንቀን ብዙ ነገሮች ሊኖሩ ይችላሉ። ሆኖም ለእነዚህ ሁሉ ችግር መሻገሪያ መፍትሄው ራሳችንን ለእግዚአብሔር መስጠትና ከእርሱ ጋር መኖርን በቤቱ መተን በአገልግሎት ስናረጋግጥ ነው ሲሉም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ገልጸዋል። ብፁዕነታቸው ይህንን የተናገሩት በትላንትናው ዕለት በአዲስ አበባ ሀገረ ስብከት በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል የመካኒሳና አካባቢ ኦርቶዶክሳውያን ወጣቶች ማዕከልን ያደረገ ጉባኤ በተከናወነበት ወቅት ነው። ጉባኤ አካባቢ ኦርቶዶክሳውያን ወጣቶች በሕይወታቸው መንፈሳዊ እድገት እንዲያመጣ እያበረከቱ የሚገኙት አገልግሎት ከእግዚአብሔር ሐሳብ ጋር የተስማማ እንዲሆን ታሳቢም ተደርጎ የተዘጋጀ ጉባኤ መሆኑን ተገልጿል። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ የካቴድራሉ አገልጋዮች፣ የደብሩ ማህበረ ካህናት፣ የሰንበት ትምህርት ቤት ወጣቶች እንዲሁም የአካባቢው ወጣቶችና ምዕመናን ተገኝተዋል ሲል ተዋሕዶ ሚዲያ ገልጿል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።